የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ የቀድሞው የባርሴሎና ተጫዋችና አሰልጣኝ ዣቪ ሄርናንዴዝን ለመቅጠር እንደሚፈልጉ ተሰምቷል። የኢንተር ሚያሚና የባርሴሎና ግንኙነት እየጠነከረ የመጣ ይመስላል። ሊዮኔል ሜሲ፣ ጆርዲ አልባ፣ ሉዊዝ ሱዋሬዝ እና ሰርጂዮ ቡስኬትስ ቀደም ብለው ለዚህ ክለብ የፈረሙ ተጫዋቾች ናቸው። እነዚህ ተጫዋቾች በካታሎኑ ክለብ አብረው ብዙ የተጫወቱ፣ ብዙ ስኬት የሚያስመዘገቡ ናቸው። ዣቪም ከቀድሞ የክለብ አጋሮቹ ጋር በድጋሜ ሊገናኝ ይችላል። በተለይ ከሊዮኔል ሜሲ ጋር ጥሩ ጊዜን ያሳለፉት ተጫዋቾች ነበሩ። አሁን ደግሞ በአሰልጣኝና ተጫዋችነት ሊገናኙ ይችላሉ። የፍሎሪዳውን ክለብ አሁን እያሰለጠኑ ያሉት ታታ ማርቲኖ ናቸው። በዚህ የውድድር ዓመት የክለቡ ቆይታቸው ያበቃል። የክለቡ ፕሬዚዳንት ጆርጅ ማስ እና የ sporting ዳይሬክተሩ በዚህ ሳምንት የአሰልጣኙን ቆይታ ማለቁን ይፋ ያደርጋሉ ተብሎ ይጠበቃል። እናም በምትኩ አሁን ያለ ስራ ያለው ዣቪን በቀዳሚነት ይፈልጋሉ። የአልባኒያው አሰልጣኝ ስልቪኒሆና ሌላኛው የቀድሞ የባርሴሎና ተጫዋች፣ አሁን የሀገሩ አርጀንቲና ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ዣቪየር ማሽራኖ ስማቸው ተነስቷል። ከወደ አርጀንቲና የወጡ መረጃዎች እንደሚያሳዩት ደግሞ ዮዋኪም ላቭ፣ የቀድሞ የጀርመን ብሔራዊ ቡድን አሰልጣኝ ፍራንክ ላምፓርድ፣ ኤሪክ ቴንሃግ፣ ማሲሚሊያኖ አሌግሪ የቀድሞ የዩቬንቱስ አሰልጣኝ፣ ማውሪዚዮ ሳሪ እንደዚሁ የናፖሊ፣ የላትሲዮ እና ቼልሲ የቀድሞ አሰልጣኝ የነበሩት የርገን ክሊንስማን የቀድሞ የጀርመን ብሔራዊ ቡድን አሰልጣኝ፣ እንደዚሁም የርገን ክሎፕ ስማቸው ከአሜሪካው ክለብ ጋር እየተያያዘ ስለመሆኑ ተሰምቷል። ዣቪ ግን ከነዚህ ሁሉ ስሞች በቀዳሚነት የበለጠ እድል እንዳለው ተነግሯል። ዣቪ ሄርናንዴዝ በቅርቡ ከማንቸስተር ዩናይትድ እና ከሮማ ስራ ኃላፊነት ጋር ስሙ ሲነሳ እንደነበር እናስታውሳለን። ነገር ግን ሁለቱም ክለቦች ሌሎች አሰልጣኞችን መቅጠራቸው እናስታውሳለን። ዩናይትድ ሮበን አሞሪምን፣ ክላውዲዮ ራኒሪ ደግሞ ወደ ሮማ መምራታቸው ይታወቃል። ዣቪ ወደ ሌላ ስራ ከማምራቱ በፊት አመቱን ሙሉ ከቤተሰቡ ማሳለፍ እንደሚፈልግ የወጡ መረጃዎች ያሳያሉ። የስፔኑ ተነባቢ ጋዜጣ ማርካ ደግሞ በዣቪና በአሜሪካው ክለብ መካከል ምንም አይነት ግንኙነት የለም ብሎ ዘግቧል። አሰልጣኙ በአውሮፓ ትላልቅ እድሎችን መጠበቅ ይፈልጋል እንጂ ወደ አሜሪካ ሜጀር ሊግ ሶከር ይሄዳል የሚል ግምት እንደሌለው ማርካ መረጃውን አጋርቷል። ሪያል ማድሪድ ከወር በኋላ በሚከፈተው የዝውውር መስኮት አንድም ተጫዋች እንደማያስፈርም እየተነገረ ነው። ክለቡ ወሳኝ ተከላካዮቹን በጉዳት አጥቷል። የመሀል ተከላካይ ላይ አንቶኒዮ ሩዲገር ብቻ ነው የቀረው። ወጣቱ ጀሱስ ቫሌሆ አንቶኒ ሩዲገርን ያጣምራል ተብሎ የሚጠበቅ ተጫዋች ነው። ሌላኛው የአካዳሚ ፍሬ ነው ይሄ ተጫዋች። ራውል አሰንሲዮ ደግሞ በቀጣይ ሳምንታት ወደ ዋናው ቡድን ያድጋል የሚሉ መረጃዎች ወጥተዋል። ማድሪድ በሚመጥነው ደረጃ ልክ በላሊጋውና በአውሮፓ ቻምፒየንስ ሊግ ለመፎካከር ጥሩ ዝውውሮችን ማድረግ እንዳለባቸው ሁሉም የክለቡ ኃላፊዎች ያምናሉ። ካርሎ አንቸሎቲ ግን የተጫዋቾች ፊርማ እንደማይጠብቁ ተናግረዋል። አዲስ ከማስፈረም ይልቅ ባለፈው ዓመት እንዳደረጉት ሁሉ አማካኙ ኦርኔል ሹዋሜኒን በመሀል ተከላካይነት እየተጠቀሙ አመቱን መዝለቅ እንደሚፈልጉ ነው የተወራው። ይሄ ደግሞ ኤድዋርዶ ካማቪንጋ ሌላኛው ፈረንሳዊ አማካኝ ወደ መሀል መጥቶ በቦታው ላይ በቂ የመጫወት እድል እንዲፈጥርለት ሊያደርግ ይችላል ተብሎ ይጠበቃል። ኤደር ሚሊታኦ፣ ዳኒ ካርቫሃል እና ሉካስ ቫስኩዝ በቅርቡ መጎዳታቸው ይታወሳል። ጆርዲ አልባም ከተጎዳ ቆይቷል። ይሄ ተጫዋች በቅርቡ ከጉዳቱ ይመለሳል ተብሎ ነው የሚጠበቀው። አንዱ ተስፋቸው ይሄ ነው ለካርሊቶ። ይሄ ተጫዋች በየ2 ሳምንቱ ከስፔን ወደ ሀገሩ ኦስትሪያ እየተመላለሰ ክርስቲያን ፊንክ የተባሉ ዶክተር ናቸው ክትትል ሲያደርጉለት የቆዩት። እነዚህ ሁሉ በተጎዱበት የማድሪድ ሰዎች ተጫዋቾች አያስፈርሙም በጥር የዝውውር መስኮት መባሉ በጣም ግራ የሚያጋባ ሆኗል ለደጋፊዎቹ። በማንቸስተር ዩናይትድ ቤት የ7 ቁጥር ማሊያ እጅግ የተከበረና ታሪካዊ ቁጥር እንደሆነ ይታወቃል። እነ ጆርጅ ቤስት፣ ኤሪክ ካንቶና፣ ዴቪድ ቤካም፣ ሮናልዶ ለብሰው አሳልፈዋል። ከዚያ በኋላ ግን ትክክለኛውን ለባሽ ያገኘ አይመስልም። ማይክል ኦውን፣ አንቶኒዮ ቫሌንሺያ፣ አንሄል ዲማሪያ፣ ኤዲንሰን ካቫኒ ለብሰውታል። አሁን ደግሞ ሜሰን ማውንት ነው የለበሰው እና ይህንን መረጃ ለማንሳት የወደድኩት ከክለቡ የቀድሞ ኮከቦችና ዝነኞች መካከል አንደኛው ቁጥሩን ከመልበስ ይልቅ ለሌላ ሰው አሳልፎ መስጠቱን ተናግሯል። ንጉስ ካንቶና እያሉ ይጠሩታል ኤሪክ ካንቶናን ማንቸስተር ዩናይትዳውያን። በ1997 ከክለቡ ከለቀቀ በኋላ የቀድሞ አማካኝና አምበሉ ሮይ ኪን ቁጥሩን እንዲወስድ ተጠይቆ ነበር። ነውጠኛው አማካኝ ያኔ ገና የ26 ዓመት ተጫዋች ነበር እና ፈርጊ ቢሰጡትም ይሄ ቁጥር ከኔ ይልቅ ለዴቪድ ቤካም የሚኖረው ትርጉም ትልቅ ነው ብዬ ለቤክስ ሰጥቼዋለሁ ብሎ ተናግሯል። The Overlap ከተሰኘ ፕሮግራም ጋር በነበረው ቆይታ ነው ይህንን የተናገረው።
ሮይ ኪን ቁጥሩ የቡድን ቁጥሬ ነው ብዬ አስብ ነበር። በልምምድም ላይ ለመጀመሪያ ጊዜ ወደ ዩናይትድ ስመጣም ይሄንን አስብ ነበረ ብሎ ተናግሯል። ግን ይሄ ሁሉ ተይዞ ስለነበረ 16 ቁጥርን ለብሻለሁኝ እና ከብዙ ዓመታት በኋላ 16 ቁጥር እየለበስኩኝ 7 ቁጥርን እንደወስድ ስጠየቅ ለቤካም የተለየ ስሜት አለው፣ የተለየ ትርጉም አለው ብዬ ለዴቪድ ቤካም እንዲለብስ ሰጥቼዋለሁኝ ብሎ ይሄ ተጫዋች፣ የቀድሞው ተጫዋች ሮይ ኪን አስተያየቱን ሰጥቷል። የቀድሞው የሊቨርፑል አሰልጣኝ የርገን ክሎፕ በማንቸስተር ዩናይትድ ከአያክስ የፈረመው አንቶኒን በመሐመድ ሳላህ ለመተካት ይፈልጉ እንደነበረ መረጃዎች ጠቁመዋል። ሳላህ በፕሪሚየር ሊጉ ለዓመታት ወጥ በሆነ ብቃት እየተመለከትነው ያለ ምርጥ ተጫዋች ነው። ሊቨርፑል ከ30 ዓመታት በኋላ የፕሪሚየር ሊጉን ዋንጫ ሲያነሳ፣ ቻምፒየንስ ሊጉን እንደዚሁ ሲያነሳ ቁልፍ ሚና ከነበራቸው ተጫዋቾች መካከል አንደኛው መሐመድ ሳላህ እንደሆነ ይታወቃል። ለየርገን ክሎፕ የአንፊልድ ስኬት፣ ዓመታት የነበራቸውን ስኬት የጀርባ አጥንት እና አይነኬ የነበረው መሐመድ ሳላህ ነው። የሳላህ እድሜ እየጨመረ መምጣትን ተከትሎ ረጅሙን ሊቨርፑል ላያስፈርሙት ይችላሉ የሚሉ መረጃዎች መውጣታቸውን ተከትሎ በአያክስ ድንቅ የነበረው አንቶኒን ተተኪ አድርገው ይፈልጉ እንደነበረ መረጃዎች ጠቁመዋል። ሳላህ በአንፊልድ ስሙን በወርቃማ ቀለም ካጻፉ ኮከቦች መካከል አንደኛው ነው። ከመስመር እየተነሳ ከ200 በላይ ግቦችን ማስቆጠር የቻለ ተጫዋች ነው። እንደውም በፕሪሚየር ሊጉ ብዙም ትልቅ ትኩረት ካልተሰጣቸው ተጫዋቾች መካከል አንደኛው ነው። ምናልባት በሊጉ ላይ ወጥ የሆነ ብቃትን እያሳዩ ካሉ ጥቂት ተጫዋቾች መካከል አንደኛው እሱ ነው። እንደነ ብሩኖ ፈርናንዴዝ፣ እንደነ ኬቨን ደብሮይነ ልንጠራ እንችላለን እና መሐመድ ሳላህ በልዩነት የሚነሳ ተጫዋች ነው። ከ2 ዓመት በፊት ነው ጉዳዩ የተነሳው። ሊቨርፑል የሳላህን ውል ለማራዘም ከወኪሉ ራሚ አባስ ጋር ንግግር ሲያደርጉ ክሎፕ ደግሞ አይናቸውን የጣሉት በሆላንድ ኤሬዲቪዜ በግራ እግሩ ተአምር ይሰራ የነበረው ብራዚላዊ ላይ እንደነበረ ተነግሯል። ምክንያቱም የሳላህ ቆይታ እርግጥ ባልነበረበት ጊዜ ስለሆነ ነው። አንቶኒ ግን አሰልጣኙ ቴንሃግን ተከትሎ ለተቀናቃኙ ማንቸስተር ዩናይትድ በ86 ሚሊየን ፓውንድ ፈርሟል። የዩናይትድ ቆይታው ግን ፈጽሞ ያልተሳካ እንደሆነ ተመልክተነዋል። በ87 ጨዋታዎች 17 ግቦች ላይ ብቻ ተሳትፎ ያደረገ ተጫዋች ነው። አሁን ላይ ሳላህ በውድድር ዓመቱ መጨረሻ ውሉ ያልቃልና አንድም የሊቨርፑል ሰው አንቶኒን ስለመተካት ያስባል ተብሎ የሚታሰብበት ጊዜ ላይ አይደለም። በዚህ ዓመት አንቶኒ አምስት ጨዋታ ተሰልፏል። ከአምስቱ በአንድ ብቻ ነው ቋሚ ሆኖ የገባው። እሱንም በካራባው ዋንጫ ባርነስላይን 7-0 በረቱበት ጨዋታ ነው ቋሚ ሆኖ የተሰለፈው። አንቶኒ በክለቡ ታሪክ ሁለተኛው ውድ ተጫዋች ነው። በጣም አስገራሚ ነው። ከፖል ፖግባ ቀጥሎ ውዱ ፈራሚ ሆኖ ኦልትራፎርድ የደረሰ ተጫዋች ነው። አሁን በግራና ቀኝ ክንፍ ላይ በክለቡ ጋርናቾ፣ ራሽፎርድ እና አማድ ዲያሎ አሉ። ለነገሩ እሱ በግራ ክንፍም የሚጫወት ተጫዋች አይደለም፣ በቀኝ ብቻ የሚጫወት ስለሆነ ቦታውን ለማስከበር ተቸግሯል። አሁን ደግሞ ያመጡት ኤሪክ ቴንሃግ የቀድሞ አሰልጣኙ ለቀዋል። ስለዚህ በሩበን አሞሪም ስር ብዙም እድል የማያገኝ ተጫዋች እንደሆነ ከወዲሁ ተነግሯል። መሐመድ ሳላህ በሳውዲ አረቢያ ክለቦች ይፈለጋል። ቀድሞም ሲፈለግ ነበረ። የቀድሞው የሊቨርፑል ኮከብ ተጫዋችና አምበል ስቴቨን ጀራርድ ግን በፍጹም መሐመድ ሳላህን በአንፊልድ ተጨማሪ ዓመታትን፣ ተጨማሪ ስኬቶችን እንደሚያሳካ ተስፋ አድርጋለሁ ብሎ ተናግሯል። ራሱ ስቴቨን ጀራርድ ግን በሳውዲ ፕሮ ሊግ ነው የሚገኘው፣ ለአል ኢቲፋቅ እየተጫወተ እያሰለጠነ ይገኛል እና መሐመድ ሳላህ በዚያው ባንፊልድ እንዲቆይ ምክር ሰጥቷል። አሁን ጥሩ ብቃት ላይ ነው የሚገኘው፣ ብዙ ዋንጫዎችን ማሳካት እንዲችል ያደርጋል ብሏል። ሊቨርፑል አሁን በፕሪሚየር ሊጉን በአርኔ ስሎት ስር በአስደናቂ ብቃት እየመራ ይገኛል ሊጉን እና የመሐመድ ሳላህ ሚና አሁንም ከፍ ያለ ነው። እሱ እንደዚሁም ቨርጂል ቫንዳይክ እና ትሬንት አሌክሳንደር አርኖልድ ውላቸው በውድድር ዓመቱ መጨረሻ የሚጠናቀቅ ስለሆነ ከጥር ጀምሮ ከየትኛውም ክለብ ጋር መነጋገር እንደሚችሉ ይታወቃል። አርሴናሎች አርዳ ጉለርን ከሪያል ማድሪድ ማስፈረም እንደሚፈልጉ ተነግሯል። በጥር የዝውውር መስኮት የ19 ዓመቱ ቱርካዊ በሎስ ብላንኮቹ ቤት እድል እያገኘ አይደለም። በ13 ላሊጋዎች በአምስት ሲጫወት በሶስቱ ብቻ ነው ቋሚ ሆኖ የጀመረው። ማድሪድ ጥራት ባላቸው የአጥቂ አማካኞች አማራጭ መሞላት እድል እንዳያገኝ አድርጎታል። ባለፈው ዓመት የመጀመሪያ የውድድር አጋማሽ በሙሉ በጉዳት አልፎት ነበር። በመጨረሻ አምስት ጨዋታዎች ግን አምስት ግቦችን አስቆጥሮ የማድሪድ ቀጣይ ኮከብነቱን ያስመሰከረ ተጫዋች ነበረ። ብዙዎች ከሜሱት ኦዚል ጋር የሚያመሳስሉት ተጫዋች ነው። በግራ እግሩ ጥሩ የእግር ኳስ ክህሎት ያለው ተጫዋች ነው አርዳ ጉለር። ዘንድሮ ያጣው የመሰለፍ እድል ተጫዋቹ በውሰት ሌሎች ክለቦችን እንዲፈልግ ሊያስገድደው ይችላል። እናም አርሴናሎች ከወኪሎቹ ጋር ንግግር ስለመጀመራቸው ተሰምቷል። መድፈኞቹ ማርቲን ኦዴጋርድን ከሪያል ማድሪድ ያስፈረሙበትን መንገድ ሊከተሉ እንደሚችሉ ተጠቁሟል። ይሄ ኖርዋዊ በማድሪድ የመጣበት አንደኛው ምክንያት የልጅነት ህልሙ ለሪያል ማድሪድ በሳንቲያጎ ቤርናቦ መጫወት ስለነበር ነው እና በ2015 ለማድሪድ ከፈረመ በኋላ ለዋናው ቡድን የመጫወት ብዙ እድል አላገኘም ነበርና 9 ጨዋታዎችን ብቻ ካደረገ በኋላ በውሰት ለተለያዩ ክለቦች ተሰጥቷል። በ2020/21 የውድድር ዓመት አጋማሹ ላይ ነበር ጥር ላይ አርሴናሎች ያንን ተጫዋች ያስፈረሙትና ብቃቱን፣ ምርጥነቱን፣ ለፕሪሚየር ሊጉ የሚመጥን ተጫዋችነቱን ያኔ ማሳየት ችሏል። በፕሪሚየር ሊግና በዩሮፓ ሊግ ከ20 በላይ ጨዋታዎችን አድርጎ አርሴናልን ለቋሚ ግዢ አሳማኝ የሆነ ብቃቱን አሳይቷቸው ነበረ። ከዚያ በኋላ መድፈኞቹ በ40 ሚሊዮን ዩሮ አስፈርመውታል። አሁን ማርቲን ኦዴጋርድ ገና 25 ዓመቱ ነው፣ ግን ከአውሮፓ ምርጥ አማካኞች መካከል አንደኛው ነው። ቡድኑንም በአምበልነት እየመራ ይገኛል እና አሁንም ተመሳሳዩን ሂደት በአርዳ ጉለር ላይ ሊከተሉ ስለመዘጋጀታቸው ተነግሯል። ኦዴጋርድን የሚያግዝና የሚተካ ሰውም የላቸውም። ሰሞኑን ለወራት ማርቲን ኦዴጋርድ በተጎዳበት ሰዓት እዚያ ቦታ ላይ ጥሩ ሁነኛ እድል የሚፈጥር ተጫዋች ተቸግረው እንደነበረ አርሴናሎችን ተመልክተነዋልና ለአርሴናሎች ይሄኛው የሚሳካ ከሆነ መልካም ዝውውር ሊሆን ይችላል። ሌላኛው በማድሪድ የመሰለፍ እድል ያጣው ወጣቱ ኤንድሪክ ነው። በፕሪሚየር ሊግ ክለቦች እየተፈለገ ስለመሆኑ ዛሬ የወጡ መረጃዎች ያሳያሉ። ኤንድሪክ ገና 18 ዓመቱ ነው። ይሄ ብራዚላዊ የእንግሊዝ እግር ኳስ አድናቂ እንደሆነ ይነገርለታል። በማድሪድ እስካሁን 122 ደቂቃዎችን ብቻ ነው የተጫወተው። ሁለት ግቦችንም አስቆጥሯል። በሀገሩ ፓልሜራስ ከእድሜው በላይ ሰርቶ የመጣ እጅግ አስደናቂ ክህሎት ያለው ተጫዋች እንደሆነ ይታወቃል። አሁን በፕሪሚየር ሊጉ ወራጅ ቀጠና ላይ የሚገኘው ሳውዝሃምፕተን ይህንን ብራዚላዊ የማስፈረም ፍላጎት አለው። በፕሪሚየር ሊጉ ለመቆየት እንደ ኤንድሪክ አይነት ጥሩ ግብ አስቆጣሪ ተጫዋቾችን የአጭር ጊዜ የውሰት ፊርማ ማስፈረም እንደሚፈልግ ነው የተነገረው። ተጫዋቹ በላሊጋው ክለብ ሪያል ቫላዶሊድም ይፈልጋል። ሁለቱም ክለቦች ወራጅ ላይ የሚገኙ ናቸው። ይሄ ተጫዋች ወደ ማድሪድ ሲመጣ ክለቡ ቻምፒየንስ ሊግና ላሊጋ ባሸነፈ ስብስቡ ላይ ምባፔን ተከትሎ ነው የገባውና ፉክክሩ ከፍ ያለ ነው። ማድሪድም ተጠባባቂ ወንበር ላይ አስቀምጦ አቅሙን ከሚያሳጣው ይልቅ በውሰት መስጠቱን ሊመርጥ እንደሚችል ተነግሯል። ግን የምባፔ ብቃት አስተማማኝ አለመሆንና የሮድሪ መጎዳት ደግሞ ሪያል ማድሪዶች አርዳ ጉለርንም ሆነ ኤንድሪክን በቀላሉ ለመልቀቅ ይቸገራሉ ተብሏል።